ሰላም ጤና ይስጥልን፣ እንደምን ዋላችሁ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ ማለት እፈልጋለሁ። አዲስ ከሆናችሁ like and subscribe በማድረግ እንድታበረታቱኝ እንደዚሁም የቤተሰቤ አባል እንድትሆኑ ጋብዛችኋለሁ። ለዛሬ የምንመለከተው ለጸጉራችን እድገት የሚያፋጥንልን ውህድ እንደዚሁም ወዝ ለሌለው ጸጉር፣ መንታ ለሚያስቸግረን ጸጉር የሚሆን ውህድ አሰራር እናያለን። የሚያስፈልጉን ነገሮች አቮካዶ ያስፈልገናል፣ እንቁላል ያስፈልገናል፣ ሙዝ ያስፈልገናል፣ የደረቀ የ rosemary powder ያስፈልገናል ማለት ነው። አቮካዶ በውስጡ ቫይታሚን K፣ folate፣ ቫይታሚን B5፣ ቫይታሚን E አለው። በዚህም ምክንያት በእሳት ላይ የተጎዳ ጸጉር፣ በኬሚካል ለተጎዳ ጸጉር የራሳችንን ቆዳ ለማለስለስ እና ረጅምና ጠንካራ ጸጉር እንዲኖረን ያደርጋል። ሙዝ በውስጡ ቫይታሚን B6 አለ፣ ቫይታሚን C፣ ማግኔዚየም፣ copper በውስጡ ይገኛል። በዚህም ምክንያት የተጎዳ ጸጉር ቶሎ ለማከምና ጸጉራችን እንዳይሰነጣጠቅና ጸጉራችንን እንዳይከረድድ የማድረግና እንዳይበጣጠስም የማድረግ ኃይል አለው። በተጨማሪም ደግሞ ለፎረፎር እንዳይጋለጥ ይከላከልልናል። እንቁላል ቫይታሚን፣ ፕሮቲን እና lecithin በውስጡ በመገኘቱ ወዛም ጸጉር እንዲኖረን፣ ለተጎዳ ጸጉር የጸጉራችንን ቁመት እንዲጨምር ያደርግልናል። Rosemary powder ደግሞ ነርቮቻችን እንዲነቃቁ በማድረግ የደም ዝውውራችንን በማፋጠን ወይም ደግሞ እንዲጨምር በማድረግ የጸጉር follicle ውስጥ በመሄድ ጸጉራችን እንዲነቃቃና የጸጉራችንን እድገት እንዲፋጠን የማድረግ ከፍተኛ ኃይል አለው። ስለዚህ እነዚህ አራቱን ውህዶች በመጠቀም የጸጉራችንን እድገትና ብዛት እንዳይሰነጣጠቅ ለደረቀ ጸጉር የሚሆን ውህድ አሰራርን እናያለን። ወደ አዘገጃጀቱ እንሄዳለን። እዚህ ጋር እንደምታዩት አቮካዶንና ሙዙን አንድ ላይ ፈጭጬ እንደዚህ ፈጭጬ በጎድጓዳ ሳህን አድርገዋለሁ። ከዛ ምን እናደርጋለን? እንቁላሉን አንድ እንቁላል እላዩ ላይ እናደርግና እናዋህደዋለን ማለት ነው። እንቁላሉን እናደርጋለን። እዚህ ጋር መፍጫ ከሌለን የበሰለ ስለሚሆን ሁለቱም የበሰለ ሙዝ የበሰለ አቮካዶ ነው የሚሆነው። ስለዚህ በማንኪያ አድርገን ዳጥ እናደርገዋለን። በደንብ በደንብ እንደዚህ በደንብ እንትን እናደርገዋለን፣ ፍጭት እናደርገዋለን በማንኪያ ማለት ነው። ምክንያቱም ጸጉራችን ላይ ስንቀባው አሰሩ እንዳያስቸግረን በደንብ አድርገን ፍጭት እናደርገዋለን። ከዛ ላዩ ላይ አንድ እንቁላል አድርገን በደንብ እናዋህደዋለን እንደዚህ እንደምታዩት። ከዛ እናዋህደዋለን። ካዋህድነው በኋላ በደንብ በደንብ መዋሃድ አለበት የዚህ የሁለቱ ውህድ ማለት ነው። ከተዋሃደ በኋላ እላዩ ላይ ምን እናደርጋለን? አንድ ማንኪያ የ rosemary powder እናደርግበታለን ማለት ነው። አንድ የሾርባ ማንኪያ ይበቃናል። እና እነዚህን ሶስቱን ውህዶች በደንብ አድርገን ማዋሃድ ይጠበቅብናል ማለት ነው። ምክንያቱም ስንቀባው እንዳያስቸግረን በደንብ ማዋሃድ ይጠበቅብናል። እንደዚህ እንደምታዩት ይኸው በደንብ ምትት አድርጌው ይኸው እንደምታዩት ሆኗል። በጣም ነው የሚያምረው። በደንብ ድቅቅ ብሏል። ጸጉራችንም ላይ አያስቸግርም። ስለዚህ እንደዚህ ሲሆን ጸጉራችን ላይ አያስቸግረንም ማለት ነው። ከዛ ምን እናደርጋለን? ጸጉራችንን በደንብ እናበጥርና ለሁለት እንከፍለዋለን። እንደምታዩት እንደዚህ ለሁለት ክፍል እናድርገዋለን። ጸጉራችንን ምን ጊዜ ውህድ ስንቀባ ብጥር ካደረግነው በኋላ እንደዚህ ለሁለት እንከፍልና ከዛ መሀል መሀሉን ቆዳውን ልክ እንደ ቅቤ ውስጥ ውስጡን እንቀባዋለን ማለት ነው። እንደዚህ እንደ ቅቤ እንደምታዩት ውስጥ ውስጡን መሀሉን በደንብ ቆዳችንን እንቀባዋለን። ከዛ ቆዳችንን ቀብተን ከጨረስን በኋላ ምንድን ነው የምናደርገው? ጫፍጫፉንም በደንብ በደንብ ፀጉራችንን ቆዳችንን ከጨረስን በኋላ ጫፍጫፉን ደግሞ እንትን እንላለን፣ እንቀባለን። ስንቀባ መሀል መሀሉ እንደዚህ ከፍለን ስንቀባ ማሳጅ ማድረግ ይጠበቅብናል። ማሳጅ እያደረግን ቆዳችንን ጨርሰን ከጨረስን በኋላ እናደርጋለን፣ ማሳጅ እናድርገዋለን። ቀስ እያለን እናሸዋለን። ይህ እንደምታዩት ለሁለት ከከፈልን በኋላ ከዛ እንጠቀልለዋለን። ልክ እዚህ ጋር ከኋላ እኔ ቪዲዮ እንዳይረዝምብኝ ብዬ ሌሎቹን አዘጋጅቼ የፊቷን ብቻ አስቀርቻታለሁ። ምን እናደርጋለን? ለሁለት ከከፈልን በኋላ እንደዚች ለብቻ ለብቻ እናደርግና ቆዳውን በደንብ እንቀባዋለን። ቆዳውን ከቀባን በኋላ ጸጉሩን ጫፍጫፉን እንደምታዩት ጫፉ ሁሉ ሳይቀር ማለት ነው። ምክንያቱም የተሰነጣጠቀው እንትን ጸጉር እንዳያስቸግረን በደንብ ጫፍጫፉን በደንብ እንቀባዋለን፣ ራስ አድርገን ማለት ነው። በደንብ ከቀባነው በኋላ ይኸው እንደምታዩት በደንብ ከቀባነው በኋላ ማሳጅ እያደረግን ጥቅልል እናደርገዋለን። ጥቅልል አድርገን ይኸው እዚህ ጋር ጸጉሬን እንደምታዩት ጥቅልል አድርጌ አስረዋለሁ። እንደዚህ ጥቅልል አደርገዋለሁ። ከዛ ምንድነው የምናደርገው? ፔስታል እናዘጋጃለን። ንጹህ ፔስታል ካዘጋጀን በኋላ ጸጉራችንን ከዛ ከገመድነው በኋላ ንጹህ ፔስታል አድርገን እንሸፍነዋለን። ሻሽ አስረን ከ1 ሰዓት እስከ 2 ሰዓት ድረስ steam እናደርገዋለን ማለት ነው። ይሄንን ፔስታል የምናደርገው ልክ እንደ steam ለመጠቀም ነው። ከዛ ሻሽ አስረን ከ1 ሰዓት እስከ 2 ሰዓት አድርገን normal በምንታጠበው በፊት እንደምንታጠበው መታጠብ እንችላለን ማለት ነው። እኔ ግን እንዴት ነው የማደርገው? ብዙውን ጊዜ ስትቀባ ቅዳሜ ነው የምቀባው። ቅዳሜ 4 ሰዓት አካባቢ ተቀብቼ ስራዬን ስጨርስ ነው ወደ ማታ ላይ የምታጠበው። ነገር ግን እናንተ ከ1 ሰዓት እስከ 2 ሰዓት ከቆያችሁት በቂ ነው ማለት ነው። ስለዚህ ከእንደዚህ ካደረግን በኋላ normal ቀን እንደምንታጠበው መታጠብ እንችላለን። ይሄንን ውህድ በሳምንት አንድ ጊዜ ተጠቀሙት። እውነቴን ነው የምላችሁ፣ በተደጋጋሚ ጊዜ ሞክሩት። በጣም ለውጡን ታዩበታላችሁ። በጣም ጸጉራችሁን ያበዛዋል። የጸጉራችሁን ቁመት ይጨምርላችኋል። በተለይ ጫፍ ካለው ጫፉ እንዲጠፋ እንዳይሰነጣጠቅ ያደርጋል። ብዛት እንዲኖረው ያደርገናል። እውነት ነው የምላችሁ፣ ሞክሩት ሳትሰለችሁ፣ በጣም ሞክሩት። እኔ በጣም ጸጉሬ ብዝት ብሏል። እኔ እንዲያውም ማበጠር ስለሚያስቸግረኝ እንዲበዛልኝ ሁሉ አልፈልግም። ግን ጸጉሬን በጣም አብዝቶልኛል፣ ቁመቱንም ጨምሮልኛል። ስለዚህ ይሄንን ውህድ ሞክሩት። ሞክሬው እኔ ለውጥ ስላገኘሁበት ደስም ስላለኝ ለእናንተ ላቀርብላችሁ ፈልጌ ነው። ሞክሩት። ከተመቻችሁ like and subscribe አድርጉ።